ከድካሙ የተማረው ልጅ። በድሮ ጊዜ በአንዲት መንደር ውስጥ የሚኖር በጣም ብልህ የሆነ አንድ ሰው ነበረ። ይሄ ሰው የዚች መንደር አስተዳዳሪም ነበረ። በመንደሯ በአካባቢዋ ከፍተኛ ክብር የተሰጠው አዋቂም ነበር። አመለካከቱና አስተያየት ሁሉ በሰው ዘንድ ከፍተኛ ተቀባይነት ነበረው። ምክሩን ፍለጋ ከሩቅ ስፍራ ሳይቀር ወደ እርሱ ብዙ ሰው ይመጣ ነበር። ሰውየው አንድ ልጅ ነበረው። ይሄ ልጅ በጣም ሰነፍና ጊዜውን ሁሉ በእንቅልፍና ከጓደኞቹ ጋር በመጫወት በመቀለድ ብቻ የሚያጠፋ ነበረ። አባቱ ቢመክረውም ቢያስፈራራውም ቢገስጸውም ሊገባውና ሊስተካከልለት አልቻለም። ብዙ ዓመታት አለፉ። ሰውየው እያረጀ ልጁም የልጅነት ጊዜው እያለፈ መጣ። ጊዜው እየገፋ በሄደ ቁጥር አባትየው ለልጁ ሕይወት ይበልጥ እየተጨነቀ መጣ። ለልጁ አንድ ነገር ማድረግ እንደሚኖርበት አመነ። በሚያደርገውም ነገር የልጁ ሕይወት እንደሚቃናና ስለ ወደፊቱ የሚያስብ ይሆናል ሲል ተስፋ አደረገ። ታዲያ አንድ ቀን ይህ አዋቂ ሰው ልጁን ጠራና እንዲህ አለው። ልጄ ሆይ፣ እንግዲህ ካሁን በኋላ ልጅ አይደለህም። ኃላፊነትን መሸከምና ሕይወት ምን እንደሆነ ማወቅ ካንተ ይጠበቃል። የሕይወትን ዓላማ ምን እንደሆነ እንድታውቅም እፈልጋለሁ። የሕይወትን ዓላማ ስታገኘው ያኔ በደስታ የተሞላ ሕይወትን መኖር ትጀምራለህ። ከዛም በኋላ ያንን ደስታህን የሚያቆም አይኖርም። ይህን ካለው በኋላ ያዘጋጀለትን ቦርሳ አሸከመው። ልጁ ቦርሳውን ከፍቶ ሲመለከት ውስጡ ባለው ነገር በጣም ተደነቀ። በተለያዩ ወቅቶች የሚለበሱ አራት ሙሉ ልብሶች ተቀምጠዋል። ጥራጥሬዎች፣ ምስር፣ ትንሽ ገንዘብና ካርታም ነበረ። አባቱ ንግግሩን አላቆመም። አንድ የተቀበረ ሀብት አለ፣ እሱን ትፈልጋለህ። የተቀበረው ሀብት የሚገኝበት ስፍራ የሚያሳይ ካርታ አዘጋጅቼልሃለሁ። ሄደህ ፈልገህና አለው። ልጅየው ይህን የአባቱን ሐሳብ በጣም ወደደው። በሕይወቴ ለመጀመሪያ ጊዜ አባቴ ደህና ነገር ተናገረ ሲል አሰበ። በነጋታው በትልቅ ተስፋም ማለዳ ተነስቶ ሀብት ወደሚገኝበት ቦታ ጉዞን ጀመረ። ቦታው እጅግ ሩቅ ስለሆነ ብዙ ሀገራትን፣ ተራሮችን፣ ሜዳዎችን፣ ጫካዎችን ሁሉ ማቋረጥ ነበረበት። በጉዞው ቀናት፣ ሳምንታት፣ ሳምንታት ወራትን ወለዱ። በመንገዱ ላይ በርካታ ሰዎችን ተዋወቀ። አንዳንድ ሰዎች ከሚበሉት፣ አንዳንድ ሰዎች ደግሞ ከሚጠጡት አካፈሉት። የሚያድርበትንም ቤት ተባበሩት። በአንዳንድ ቦታዎች ሌቦች ሊዘርፉ ሞከሩ፣ አታላዮችም ሊያታልሉት ሞከሩ። ክፉም ደግም እያጋጠመው መንገዱን ቀጠለ። ቀስ እያለ ወቅቱም መለዋወጥ ጀመረ። ከዛ ጋር ተያይዞ የመሬቱም የአየሩም ሁኔታ ተቀያየረ። ዝናብና ውርጭ ሲበረታበት ጉዞን ያቋርጣል። አየሩ ሲጠራለት ደግሞ ጉዞን ይቀጥላል። ከብዙ ጉዞ በኋላ ቦታው ላይ ደረሰ። ቦታው የገደል አፋፍ ላይ ነበረ። ካርታው የተደበቀው ሀብት ይገኛል የሚባልበት ስፍራ ገደሉ ላይ ተንጠልጥላ የምትገኝ ዛፍ ስር ነበረ። ዛፏን ካገኛት በኋላ ከዛፉ ስር መቆፈር ጀመረ። ከዛፉ በታች ከላይ ከጎን ሁሉ ሳይቀር ቆፈረ። ነገር ግን የተባለውን ሀብት ማግኘት አልቻለም። 2 ቀን ሙሉ ያለ እረፍት ሲቆፍር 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 ቢውልም ምንም ምላሽ ሊያገኝ አልቻለም። በሦስተኛው ቀን ቁፋሮን አቁሞ ወደ ቤቱ ሊመለስ ወሰነ። አባቱ ስለ ዋሸው በጣም ቅር ተሰኘ፣ አዘነ። በመጨረሻም ወደ ቤት ለመመለስ ጉዞ ጀመረ። ወደ ቤቱ ሲመለስም በፊት እንዳጋጠመው ሁሉ ወቅቱ ሲቀያየር የአካባቢው ሁኔታ መቀየር ጀመረ። ልጁም ለመጀመሪያ ጊዜ በወፎች ዝማሬ፣ በሚፈኩ አበቦችና በጸደይ ወር ውበት እየተደሰተ መሄድ ጀመረ። አሁን አንዳንድ ቦታዎች ላይ አረፍ የሚለው ገነት በሚመስለው ሜዳ ላይ ፀሐይ የሚያምር ወርቃማ ብርሃኗን እየሰጠች ስትጠልቅ ለማየት ወይም አስደሳቹን የበጋ ምሽት አየር ለማሽተት ብቻ ሆነ።
ከቤቱ ይዞት የወጣው ስንቅ ገና ድሮ በማለቁ እንዴት አድርጎ ምግቡን እንደሚፈልግና እንደሚያዘጋጅ ተማረ። በሚያልፍበት ጫካ ውስጥ በሾህ ተይዞ የሚቀደደውን ልብሱን መስፋትና መጠለያ የሚሆነውን ድንኳን ማዘጋጀትም ተማረ። የፀሐይዋን አካሄድ እየተመለከተ የሚሄድበትን መንገድ፣ የሰዓት ሁኔታ መለየትን አወቀ። ከአውሬዎች ራሱን እንዴት ማዳን እንደሚችልም ተማረ። በመንገዱ ላይ በፊት ለጉዞ የረዱትን ሰዎች ደግሞ አገኛቸው። አሁን ግን እነዚህ ሰዎች ቤት ውስጥ ያሳለፈው ጊዜ ጥቂት ቀናት ብቻ ነበረ። ውለታቸውንም ለመክፈል ሲል በአንዳንድ ነገር ያግዛቸው ጀመር። አሁን እነዚህ ሰዎች ምንኛ መልካም ሰዎች እንደሆኑ ተረዳ። ያደረጉለትን መልካም ነገር መክፈል ባይችልም የሚያደርጉለትን አስተውሎ ተደነቀ። ረጅሙን ጉዞውን አጠናቆ እቤቱ ሲደርስ ከቤቱ ከወጣ ድፍን 2 ዓመታት እንደሆኑ ታስተዋለ። ከዛም በቀጥታ ወደ አባቱ መኝታ ቤት ገብቶ እንዲህ አለ። አባዬ! አባትየው የልጁን ድምፅ እንደሰማ ከአልጋው ዘሎ ወርዶ አቀፈው። የኔ ልጅ ጉዞህ እንዴት ነበር? የተቀበረውን ሀብትስ አገኘኸው ወይ? አለው። ልጁ ጉዞው እጅግ አስገራሚ ነበር። ነገር ግን አባቴ በጣም ይቅርታ አድርግልኝ፣ የተቀበረውን ሀብት ማግኘት አልቻልኩም። ምናልባት እኔ በስፍራው ከመድረሴ አስቀድሞ አንድ ሰው አግኝቶት ወስዶት ሊሆን ይችላል። በተናገረው ነገር ራሱ በጣም ተገረመ። በአባቱ ላይ ከቶ አልተበሳጨም። ይልቁንም የጠየቀው አባቱ ይቅርታ እንዲያደርግለት ነበር። አባቱም ውድ ልጄ፣ የላኩ ቦታ ላይ ቀድሞውንም ምንም አይነት ሀብት አልተቀበረም አለው። ታዲያ ምን ከሌለ ለምን ላከኝ? ሲል አባቱን ጠየቀ። በእርግጥ ለምን እንደሆነ እነግርሃለሁ። መጀመሪያ ግን ጉዞህ እንዴት ነበር ንገረኝ። አስደሳች ጉዞ ነበር አለው። እርግጥ አልነበረም አባቴ፣ ጊዜ አልነበረኝም። ሁሌም ችኮላ ችኩል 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 ነበር። ምናልባት ከእኔ ቀድሞ የሰማ ካለ ዕቃውን ይወስድ ይሆናል እያልኩ በማሰብ እጣደፍ ነበር። ወደ ቤት ስመለስ ግን ጉዞዬን ተደስቼበታለሁ። ብዙ ጓደኞችን አፈራሁ። ታምሮችንም በየቀኑ ታዘብኩ። ብዙ ችሎታዎችንም ተማርኩ። በሕይወት የምቆይበት ጥበብ ተረዳሁ። ይህን ያህል የለፋሁበትን የተቀበረ ሀብት ያለማግኘቴን ሕመም የሚያስረሳ ብዙ የተማርኩት ነገር አለኝ። አባትም በትክክል ልጄ፣ ልጄ ሆይ ሕይወትህን በዓላማ እንድትመራ ትፈልጋለሁ። ነገር ግን ዓላማህ የተቀበረ ሀብት ማግኘት ብቻ ከሆነ እውነተኛውን የሕይወትህን ሀብት ሳታገኘው ትቀራለህ። ጥበብን፣ ዕውቀትን፣ ማስተዋልን፣ ማሰብን ሀብት ካደረግክ ግን ለእኛና ለሌሎች የሚጠቅሙ ብዙ ቁም ነገሮችን በየዕለቱ እንማራለን።